ተቀማጭነታቸው በአዲስ አበባ የሆኑት የቡድን 7 አባል ሀገራት ኤምባሲዎች አከራካሪ ከተባሉት የሰሜን ኢትዮጵያ አካባቢዎች የሚወጡት የግጭት ዘገባዎች እንዳሳሰቧቸው ገለጹ። ኤምባሲዎቹ ቅዳሜ ዕለት በጋራ ባወጡት አጭር መግለጫ ውስብስብ ፖለቲካዊና የደህንነት ቀውስን ለመፍታት እንዲሁም በኢትዮጵያ ዘላቂ ሰላምን ለማረጋገጥ ሁሉንም ያካተተ ውይይት ማድረግ ብቸኛ መንገድ መሆኑን አስፍሯል። በተያያዘ በተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ዩኤን ኦቻ ከትላንት በስቲያ ቅዳሜ ባወጣው ሪፖርቱ በራያ አላማጣ ወረዳና በአካባቢው ዳግም ባገረሸው ግጭት 29 ሺህ ሰዎች ወደ ሰሜን ወሎና ዋግምራ ብሔረሰብ ዞኖች መፈናቀላቸውን አስታውቋል። ተፈናቃዮቹ አሳሳቢ የምግብና የውሃ አቅርቦት እጥረት እንዳለባቸው ሪፖርቱ ገልጾ አፋጣኝ ድጋፍ ለማድረስ ከአጋር ድርጅቶች ጋር እንቅስቃሴ እያደረገ መሆኑን አመልክቷል። ለአሜሪካ ድምጽ አስተያየታቸውን የሰጡ ተፈናቃዮች በአሳሳቢ የምግብና የማረፊያ እጥረት ውስጥ እንደሚገኙ ጠቁመዋል። ለተደጋጋሚ መፈናቀል ምክንያት ለሆነው የማንነትና ራስን በራስ የማስተዳደር ጥያቄ መንግስት አስቸኳይ ምላሽ እንዲሰጥም ጠይቀዋል። መስፍን አራጌ ተጨማሪ አለው።
ተቀማጭነታቸውን በአዲስ አበባ ከተማ ያደረጉ የቡድን 7 አባል ሀገራት ኤምባሲዎች ባለፈው ሳምንት ቅዳሜ ሚያዝያ 12 ቀን 2016 ዓ.ም ባወጡት አጭር የጋራ መግለጫ አከራካሪ ካሏቸው የሰሜን ኢትዮጵያ አካባቢዎች የሚወጡት የግጭት ዘገባዎች እንዳሳሰባቸው ገልጸዋል። መግለጫውን ያወጡት የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደምና የዩናይትድ ስቴትስ ኤምባሲዎች ናቸው። ኤምባሲዎቹ ባወጡት በዚህ አጭር መግለጫ ሁሉም ወገኖች ትጥቅ በማስፈታት፣ ታጣቂን በመበተንና መልሶ በማደራጀት የሚደረገውን ሂደት እንዲሁም የተፈናቀሉ ሰዎችን ወደ ቀያቸው በሰላም በመመለስ ረገድ የተሻለ አፈጻጸም ማድረጋቸው እጅግ አስፈላጊ መሆኑን አስፍረዋል። ግጭቱ እንዳይባባስና ሲቪሎች ጥበቃ እንዲደረግላቸውም አሳስበዋል። የጸጥታና የደህንነት ቀውሱን ለመፍታትና በኢትዮጵያ ዘላቂ ሰላምን ለማረጋገጥ ሁሉንም ያካተተ ውይይት ማድረግ ብቸኛው መንገድ መሆኑን የኤምባሲዎቹ መግለጫ አክሏል። በፌዴራሉ መንግስትና በህወሓት ኃይሎች መካከል የተደረገው የፕሪቶሪያው የሰላም ስምምነትም ሆነ የፌዴራል መንግስቱ እንዲሁም የቅዳሜው የቡድን 7 ሀገራት ኤምባሲዎች መግለጫ አዋሳኞቹን አካባቢዎች አከራካሪ ሲሉ ይጠሯቸዋል። በሌላ በኩል ሳልሳይ ወያኔ የተባለው በትግራይ ክልል የሚንቀሳቀሰው የፖለቲካ ፓርቲ ዛሬ ባወጣው መግለጫ ግን ኤምባሲዎቹ በአከራካሪው የሰሜን ኢትዮጵያ ክፍል ሲሉ በመግለጫቸው የተጠቀሙበትን ሀረግ ሁኔታዎችን ያዛባል ሲል ተችቷል። ቦታዎቹ የሰሜኑን ጦርነት ተከትሎ በኃይል የተያዙ እንጂ በህገ መንግስቱ የተረጋገጡ የትግራይ ክልል ወሰኖች ናቸው ብሏል። በመሆኑም ኤምባሲዎቹ በፕሪቶሪያው የሰላም ስምምነት ላይ በተዘረዘረው መሰረት ስፍራውን የያዙት አካላት እንዲለቁ በማድረግ ላይ ትኩረት እንዲሰጡም ሳልሳይ ወያኔ በመግለጫው ጠይቋል። በጉዳዩ ላይ ከአማራ ክልል መንግስት መረጃና አስተያየት ለማግኘት ያደረግነው ጥረት ለጊዜው ባይሳካም ክልሉ ከዚህ ቀደም ባወጣቸው መግለጫዎቹ አካባቢዎቹ ህገ መንግስቱ ከመጽደቁ በፊት በኃይል ወደ ትግራይ የተከለሉ ናቸው ሲል መከራከሩ ይታወሳል። ይህ በእንዲህ እንዳለ በተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ባወጣው ሪፖርቱ በራያ አላማጣ ወረዳና በአካባቢው ዳግም በተቀሰቀሰው የጸጥታ ችግር 29 ሺህ ሰዎች ወደ ሰሜን ወሎ ዞን ቆቦና ወደ ዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተሞች መፈናቀላቸውን ገልጿል። የተፈናቃዮቹ ቁጥር ከተጠቀሰውም በላይ ሊጨምር እንደሚችል አመልክቷል። ስማቸውን በደህንነት ስጋት እንዳንገልጽ የጠየቁን እናት ከአላማጣ ከተማ ሲፈናቀሉ የ9 ወር ነፍሰ ጡር እንደነበሩ ይናገራሉ። ከአላማጣ እስከ ቆቦ 30 ኪሎ ሜትር በእግራቸው መጓዛቸውን ጠቁሞ ቆቦ መጠለያ ከደረሱ በኋላ መውለዳቸውን ገልጸዋል።
ያው ተንከራተን ተራራን ሄድነን እዚህ መጡባችሁ ስንባል በድንጋጤ በሽታ ላይ ወድቀናል። ያው እግዚአብሔር የተመሰገነ ይሁን፣ የቆቦ ተባብሮናል አስጠግቶናል። በጣም ያሳዝናል። ብታይ ስንት ሽማግሌ ያሉ፣ ስንት እርጉዞች፣ ስንት በሽተኛ፣ በጣም የሚያሳዝን ነው። ብታየው መፈጠር የሚያስጥልሃል። በጣም አስቸጋሪ ነው። በጣም ብነግርህ ከባድ ነው። በቃ እንትን ደርሶ ስለነበረ ቀን በቃ ገባው ታመምኩ። የሆነ ባለሀብት ሰጠን መጠለያ። ከዛ እንደ እንትን እንዳለ ወደ ሕክምና ሄድኩ። ተወለድኩ፣ ተገላገልን በሰላም።
በተመሳሳይ የደህንነት ስጋት ስማቸውን እንዳንጠቅስ የጠየቁ ሌላው የአላማጣ ከተማ ተፈናቃይ በየጊዜው በሚደርስ መፈናቀል እየተንገላቱ መሆናቸውን ገልጸዋል።
ተፈናቃዩ ተፈናቅሎ እየተሰቃየ ነው የሚገኘው። ምንም አይነት እርዳታ የመጣለት የለም እስካሁን ድረስ። እኛ አይደለንም አያቶቻችን በተወለዱበትና ባደጉበት ቀዬ ሰው እንደዚህ ሲሰቃይ የራያ እናት አልቅሳ የማታውቀውን እንባ ነው እያለቀሰች ያለችው። ወሊድ ላይ አራስ ላይ የነበረች ሴት ልጆቿን ይዛ የመጣች አለች። አባት ልጁን ተሸክሞ በአንድ እጁ አንጠልጥሎ ሚስቱን በጎን ይዞ የእቃው ነገር የዛ የቀረው ነገር ችግር የለም። የሰው ልጅ ህይወቱ ከተረፈ ሁሌም አዲስ ጎጆ ሰሪ ሁነን የምንኖረው ምን አድርገን።
ከኮረም ከተማ ተፈናቅለው በሰቆጣ የሚገኙ ሌላው አስተያየት ሰጭም ከህዝቡ ድጋፍ ባያገኙ ኖሮ በምግብ እጥረት የሚደርሰው ሰብአዊ ጉዳት የከፋ ሊሆን ይችል እንደነበር ይናገራሉ።
ካርቶንም ቅጠልም ምንም ምንም ጎዝጉዘን ነው የምንተኛው። ንብረታችን ምናምናችን ጥለነው ነው የመጣ ነው። ያልታሰበ ነገር ስለነበረ።
በኦቻ ሪፖርት መሰረት እስካሁን ከተፈናቀሉት 23 ሺዎቹ በቆቦ ከተማ፣ ቀሪዎቹ 5980ዎቹ ደግሞ በሰቆጣ ከተማ እንደሚገኙ አስታውቋል። ተገቢው የህይወት አድን አፋጣኝ ድጋፍ ለተፈናቃዮቹ አልደረሰም ያለው ኦቻ ተፈናቃዮቹ የተጠለሉበት ማህበረሰብ በሚሰጣቸው ድጋፍ የዕለት ምግባቸውን እያገኙ እንዳሉ ጠቁሟል። ተፈናቃዮቹ የሰፈሩበት የኢንዱስትሪ ፓርክ ለመጠለያነት ያልተሰራ በመሆኑ በንጽህናና በመሰል ምክንያቶች የጤና ችግር ሊከሰት እንደሚችል የማስተባበሪያ ቢሮው ጠቅሶ ሁሉን አቀፍ ድጋፍ እንዲደረግላቸው ጠይቋል። የኢትዮጵያ አደጋ ስጋት ማስተባበሪያ ኮሚሽን ልዑካን ቡድን ወደ ስፍራው ማቅናቱን በሪፖርቱ ያመላከተው ኦቻ ወቅታዊ ድጋፍ ለማድረግ አብረውት ከሚሰሩት አጋር ድርጅቶች ጋር ጥረት እያደረገ እንደሚገኝ አስፍሯል። ለአሜሪካ ድምጽ ለተጠናቀረው ዘገባ መስፍን አራጌ።